أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ደርሳችን እየቀጠለ ነው ኢንሻአላህ። አሁን አዲስ ምዕራፍ ወይም አዲስ አርእስት ነው ይዤ ነው የቀረብኩት። አርእስቱ ምን ይላል? አኢመት الشرك الخمسة والتعصب الجاهلي ይላል። ያኒ አምስት ሰዎች እጠቅሳለሁ ዛሬ። እነዚህ አምስት በጣም በጣም ከባድ ሽርክ ያደረጉና በነቢያችን ጊዜ የነበሩ በሽርክ በጣም ልባቸው ገትሮ የሚሄዱ የነበሩ እኛ እንደኛ ማን የሚሉ እና هؤلاء الذين شيبوا النبي صلى الله عليه وسلم ነቢያችን صلى الله عليه وسلم በዚህና በዚህ ነጭ ጸጉር ለማውጣት እንትን ሰበብ የሆኑ እነዚህ ሙሽሪኮች ናቸው። እነዛ አምስት ብቻ አይደሉም፣ ግን ከነዛ ሙሽሪኮችና ትላልቅ አምባገነን የሆኑ ሙሽሪኮች አምስት ልጠቅስ ብዬ ነው። ስለዚህ ደግሞ ለምንድን ነው እነዚህን ሰዎች የምጠቅሳቸው ብላችሁ ብትጠይቁኝ፣ لأن هؤلاء حتى تعرف يا أخي ሁላችን ማወቅ አለብን ነቢያችን صلى الله عليه وسلم ምን አይነት መከራ እንደተሸከሙ፣ በምን አይነት ፈተና እንዳለፉ፣ ምን እንደተቸገሩ፣ እነዛ ቁረይሾች ምን አይነት ያኔ ብዙ ስቃይ ያደርሱባቸው ነበር። ላኪን ነቢያችን صلى الله عليه وسلم የአላህ መልእክተኛ ስለሆኑ የአላህን ትእዛዝ በመልኩ ልክ ለማድረስ ሲሉ ብዙ ሰብር ያደርጉ ነበር እንጂ ወላሂ ነቢያችን የደረሰባቸው ብዙ ችግርና ብዙ መከራ ከኛ እውነቴ ነው አንዱ ከነሱ ቢያገኝ ኢንሻአላህ እንትን አይልም፣ ሰብር አያገኝም። ላኪን ነቢያችን صلى الله عليه وسلم ነቢይ ከተባሉ ጀምሮ ረሱል صلى الله عليه وسلم ረሱል ከተባሉ ጀምሮ እስከሚመቱ ድረስ ወላሂ ያኔ በሺህ የሚቆጠር ስቃይ ነው የደረሰባቸው። ይህን ሁሉ ችለው ዲኑ ትተው ሄዱ። የውላችሁ 1431 ዓመት ዲኑ ወደኛ ደርሰዋል ማለት ነው። እና ዝም ብሎ በሃዲያ የመጣ ዲን አይደለም። ይህ በደም ደም ተከፍሎበት የነቢያችን ተዋርደው ተሰድበው ተመተው ያመጡት ዲን ነው ይሄ ነገር። ስለዚህ እስቲ የነቢያችን صلى الله عليه وسلم ጠላቶች እንወቅ። እንደዚህ የመሰሉ ጠላቶች ደግሞ የኛ ጠላቶች ናቸው፣ የእስልምና ጠላቶች ናቸው። ከዛም በፊት ደግሞ የአላህ ጠላቶች ናቸው። እስቲ ወላሂ አልዓዚም የነዚህ አምስት ሰዎች እነሱን ትንኩልናና እነሱን ሽርክ ስገልጽ ልብ ያለው ያለቅሳል። ወላሂ ወላሂ ነቢያችን እንዴት አይነት ሰብር ነበራቸው ነው የምትለው። طيب አንዱ እሺ እስቲ እንጀምርና አንዱ ብለን ኡመየተ ብን ኸለፍ የሚባለው ኡመየተ እብን ኸለፍ هذا الرجل ይህ ሰውየው ከሰማይ ቁርአን የወረደበት ሰው ነው። በጣም ካፍር፣ በጣም የነቢያችን ጠላት የነበረው ሰው ነው። እና አንድ ጊዜ ምን አደረገ ይህ ሰውየው ኡመየተ ብን ኸለፍ? ሄደና የአባቶቹና የቅድመ አያቶቹ ቀብር ቆፍሮ ከዛ አጥንቱ እንግዲህ የሰው አጥንት ዘመን ሲሄድ ዘመን ሲተካ ወደ አፈር ይቀየራል አይደለም? ከዛ አፈር ይዞ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓባዎቹ ቁጭ ብሎ ነበር። ከዛ በኋላ አፈሩ አመጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ፊት እኮ ነው በጣም ማሳነስና ያኔ እንዲያዋርዳቸውና በጣም ንቀት እኮ ነው። ይህ ንቀት ነው፣ ኩፍር ነው፣ ሽርክ ነው፣ ዒናድ ነው፣ ክብሪያ ነው፣ ቀጥረሳ ነው። ይህ ሁሉ አፈሩ ይዞ መጣና ኡፍ ብሎ ፊታቸው ላይ ጣለባቸው። ያኔ ረጨው፣ አፈሩ በነቢያችን ፊት ረጨውና ከዛ በኋላ ምን አለው? አንተ ያ ሙሐመድ አንተ الذي تدعي أن هذا الرماد ይህ አሸዋ የሆነው ወይም ወደ አፈር የተቀየረው አጥንት አሁን ተመልሶ ሰው ሆኖ ከመሬት እንነሳለን የምትለው አንተ ነህ አለው። እንዴት እንደዚህ ይሆናል? ውሸታም አንተ ካፍር እንትን አንተ ውርደተኛ ነህ፣ እንዴት እንደዚህ ትላለህ? ይህ ወደ አፈር የተቀየረ ሰው ሆኖ እንደገና ቅያማ ቀን ይመለሳል የምትለው አና ካፊሩን ቢሂ አላምንም፣ ይህ ነገር ያንተ መጅኑን ነህ ምናምን ነህ አለው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሹፍ ያ አኺ አንተ ዳዕያ ኢተቂላህ ቢልህ አንዱ ትቆጣለህ። ኢተቂላህ ምን አደረኩ ነው ኢተቂላህ ትለዋለህ። አንተ ሼክ ይለዋል አንድ ሼክ ለምሳሌ ይህን ነገር እኮ ሰብር ያስፈልጋል፣ ትናንትና ያደረከው እኮ ቁጣ ምናምን ያደረከው ጥሩ እኮ አይደለም ቢልህ ምንድነው የምቆጣው? መቆጣት አለብኝ እንጂ ነው የምትለው። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ተሰድበዋል፣ ተመተዋል፣ ራሳቸው ተፈንክተዋል፣ ጥርሳቸው ተሰብረዋል እና ሙዘመም ተብለዋል፣ እብኒ አቢ ከብሻ ተብለዋል፣ መጅኑን ተብለዋል።
ሳሕር ተብለዋል። ሁሉ ያልተባሉት ነገር የለም። ሰብር አደረጉና ዲኑ እስከ እኛ ድረስ እንዲደርስ አደረጉት ማለት ነው። ስለዚህ ይህ ሰውየው መጥቶ እፍ ብሎ በፊታቸው ሲሰረጨው አላህ Subhanahu Wa Ta'ala ነው የመለሰለት። አላህ Subhanahu Wa Ta'ala በቁርአኑ ምን አለ መሰላችሁ? يقول سبحانه وتعالى أولم يرى الإنسان أنا خلقناه من نطفة فإذا هو خصيم مبين። የሰው ልጅ ምን ነካው? እኛ አይደለም ከአንድ ጠብታ ውሃ፣ نعم ከአንድ ጠብታ ውሃ የፈጠርነው እኛ አይደለንም? አሁን የሞተ ሰው እንዴት ይመለሳል የሚለው እንዴት እንደተፈጠረ ብሎ አይጠይቅም ወይ? أولم يرى الإنسان أنا يعني نحن ማለት ነው باسم العظمة أنا خلقناه من نطفة ከጠብታ ስፐርም ፈጥረነው ስናበቃ ለካ እሱ የኛ አንጻርና የኛ ጠላት ወጣ ይላል አላህ Subhanahu Wa Ta'ala። فإذا هو خصيم مبين የኛ ጠላት ወጣ። እኛም ጠብቀው የነበረ አላህ ፈጣሪ አላህ ኸላቂ ምስጋና ይድረስህ ብሎ ጎንበስ እንዲልልን ነበር የምንፈልገው፣ ላኪን እሱ የኛ አንጻር ወጣ አለ። ወضرب لنا مثلا እንግዲህ ያው ኡመየተ ብን ኸለፍ ማለቱ ነው። አላህ Subhanahu Wa Ta'ala ደሞ ምሳሌ ጠቅሰዋል ሰውየው አለ። ወነሲየ ኸልቀህ የተፈጠረበት ሁኔታ እናንተን ረስቶ ቃለ መን ዩሕዪ العظام وهي رميم ይህን አጥንት ወደ አሸዋ ወደ አፈር የተቀየረው ማን ነው ህይወት አልብሶ እንደገና ሰው የሚያደርገው ብሎ እንደ ምሳሌ ይጠይቃል አለ። قال من يحييها العظام وهي رميم قل يا محمد قل له ንገረው እስቲ يحييها الذي أنشأها أول مرة وهو بكل خلق عليم። እንዴ አንተ ደደብ አንተ አህያ እንዴት ተፈጠርኩ እንዴት መጣሁ ብለህ መጀመሪያ ጠይቅና ከዛ በኋላ ከሞትኩ በኋላ እንዴት እነሳለሁ የሚለው አትጠይቅም። ምክንያቱም መጀመሪያው ትልቁ ነገር ከማንም ነገር አውጥቶ አላህ Subhanahu Wa Ta'ala ያመጣ እንዴት መጣሁ ብለህ ጠይቅ መጀመሪያ ይላል። الذي جعل لكم من الشجر الأخضر نارا فإذا أنتم منه توقدون። አረንጓዴ ቅጠል ያለው እንትኑ ዛፍና አትክልት ከደረቀ በኋላ ያኒ እሳት ለእሳት የምትጠቀሙበት የሰራው ማን ነው የፈጠረው እኔ አይደለሁም ይላል። أوليس الذي خلق السماوات والأرض بقادر على أن يخلق مثلهم። እንደናንተ ሰማይና መሬት አለምሰሶ የፈጠረ ጌታ ሰማይ መፍጠር እኮ ይከብዳል ሰው ከመፍጠር እኮ። ስለዚህ ሰማይና መሬት የፈጠረ አንተ ስትሞት ከመሬት ማውጣቱ ነው የሚያቅተው? ምን ነካህ አንተ ሰው? نعم أوليس الذي خلق السماوات والأرض بقادر على أن يخلق مثلهم። መልሱ ምንድነው? بلى وهو الخلاق العليم። نعم ይችላል እንጂ ጌታችን ይችላል እንጂ እንኳን ሰው እንኳን ሰማይ ሌላ እንኳን በጣም ተአምር የሆነ ሊፈጥር ይችላል ጌታችን። ኢነማ አምሩሁ የአላህ ጉዳይ እኮ በጣም ቀላል እኮ ነው። ነዓም የአላህ ጉዳይ እኮ በጣም ቀላል እኮ ነው። ሰማይና መፍጠር እኮ ያኒ ሰራተኞች አምጡ ብረታ ብረት አምጡ ምናምን እኮ የማይልበት ነገር እኮ ነው። የአላህ ጉዳይ እኮ ኩን ይላል ፈየኩን። አንድ ነገር ከፈለገ ሁን ነው የሚለው፣ ቀጥታ ነው የሚሆነው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ፈሱብሓነ አለዚ አላህ ንጹህ ይሁን፣ አላህ ጽዳቱ ክብሩ ይጠበቅ፣ አላህ Subhanahu Wa Ta'ala ልዕልነቱ ይጠበቅ። ፈሱብሓነ አለዚ ቢየዲሂ መለኩቱ ኩል ሸይእን ወኢለይሂ ቱርጀዑን። መጨረሻችሁ ግን መጨረሻ ወደ አላህ ስለምትመለሱ እዛ ያገናኘን። እንግዲህ አንተ አምጥተህ እንትን አፈር ኡፍ የምትለው መፈጠርህን ረስተህ ነው እንደዚህ የምትናገረው የሚል ቁርአን ለዚህ ሰውየው ወረደ ማለት ነው። هذا الرجل يا أخوة ኡመየተ ብን ኸለፍ የሚባለው ካፍር እንደዚህ የሆነው እሱ هو الذي كان يعذب بلالا ቢላል አልሐበሺ የኛ ሰው የሆነው ቢላል እሱን የሚጨፈጭፍ የሚገርፍ የነበረው እሱ የሚያሰቃይ የነበረው ከኡመየተ ብን ኸለፍ ነው። እና ብዙ ያሰቃየው እዚህ ላይ ድንጋይ እያወጣ በኩርማጅ እንትን የኮረመጀ ከዛ በኋላ ደግሞ ያኒ እሳት እያቃጠለ በጣም ስቃይ ያሰቃየው የነበረ ቢላልን ይህ ኡመየተ ብን ኸለፍ ይባላል ማለት ነው። ከዛ በኋላ ሰይድና አቡበከር ስዲቅ እንደዚህ ሲያዩ መጡና ሽጥልኝ አሉት። ከዛ በኋላ ግዛው አሉት። ተስማሙ፣ ገዛው ማለትና ገዝቶ ነፃ ወጣው ማለት ነው። እንዲያውም እዚህ ላይ አባቱ ያኒ የሰይድና አቡበከር አባት እብኒ ቁሓፋ የሚባል ምን አሉ? ያ አባበከር አሉት፣ ነዓም ቢላል አንድ ጥቁር ደካማ ሰው ትገዛለህ፣ ለምን አንድ በጣም ትልቅ የሆነው ቁረሺ ያኒ አረብ የሆነው ትልቅ የሆነው ለስራ የሚያገለግልህ ለምን ገዝተህ ለምን ነፃ አትልም አሉት። ለካ አባቱ አያውቅም። ሰይድና አቡበክር ስዲቅ ቢላልን የገዙትና ነፃ ያሉት እኮ አላህ እንዲወድላቸው ነው እንጂ ሊሸጠው ሊለውጠው አይደለም። እንደዚህ ከሆነማ በጣም ትላልቅ ወፍራሞችና ጎረምሳዎች ይገዛ ነበር። ስለዚህ አላህ Subhanahu Wa Ta'ala አመሰገነው። ያኒ አላህ Subhanahu Wa Ta'ala ያኒ አቡበከርን አመሰገነ ማለት ነው። ምን አለው? በል አመጎሰው። የቁል Subhanahu Wa Ta'ala ወሰዩጀነቡሃ አልአትቃ። ይህ ጀሃነም የምትባለው እኮ እንደ አቡበከር የመሰሉ ሰዎች አይገቡም እዛ። አለዚ ዩእቲ ማለሁ የተዘካ نعم الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። እንደ አቡበከር የመሰሉ ለአላህ ብለው ባሪያ ገዝተው ነፃ የሚያወጡት እኮ ምንዳቸው አይጠፋም ይላል አላህ Subhanahu Wa Ta'ala። طيب ይህ ኡመየተ ብን ኸለፍ የሚባለው የሚገርማችሁ ነገር في غزوة بدر መጀመሪያ ጦርነት በነቢያችንና በኩፋሮች በሙሽሪኮቹ መካከል የተደረገው ገዝወት በድር የተባለችው ገዝዋ እዛ እስረኛ ሆኖ ተማርኮ መጣ ማለት ነው። ያሰረው አብዱራህማን ኢብን ዐውፍ የሚባለው ሰሓቢ ነው። አሁን በእስልምና አንድ ሰው ከማረክ እና ምንድነው ያ የተማረከው እቃ ምናምን ሰይፉ ምናምኑ ወይም እሱ እንደዚህ አሚሩ ከፈለገ ላንተ ይሰጥሃል ማለት ነው። ወይም ደግሞ ሁሉም ተሰብስቦ ምርኮኞቹ ተሰብስቦ ያኒ ይበተናሉ ማለት ነው። አሁን ሰይድና አብዱራህማን ኢብን ዐውፍ ያኒ ኡመየተ ብን ኸለፍ አስሮ በገመድ አስሮ እየጎተተው ሲመጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ማን ያያል? የሚያየው እንትን ቢላል ያያል። ቢላል እንደዚህ ኡመየተ ብን ኸለፍ ሲያይ ልክ እንደ ፈረስ ዘሎ መጥቶ يقول لا نجوت إن نجا أمية بن خلف والله እኔ በህይወቴ አልኖርም፣ ኡመየተ ብን ኸለፍ በህይወቱ የሚኖር ከሆነ እኔ ሞታለሁ ይላል። አብዱራህማን ብን ዐውፍ ምን ይላል? ተው ተው፣ ይህ የኔ ነው፣ የኔ ገንዘብ ነው፣ ይህ እኔ ነው ያማረኩትና አታጥፋብኝ። እንግዲህ ስለ ኡመየተ ብን ኸለፍ ደንግጦ አይደለም አብዱራህማን ብን ዐውፍ፣ ላኪን ገንዘብ ነው። አሁን ምርኮኛው እኮ ገንዘብ ነው። አሁን ሰሓባዎቹ የተማረኩ ካፊሮች እንደ ገንዘብ ነው የሚያዩት እንጂ እንደ ሰው ምናምን እንትን አይደለም። አሁን ተው ቢላል፣ ይህ የኔ ምርኮኛ ነው ይላል። فقال بلال ብሎ ያለቅሳል። ያ ሰሓበተ ነቢ፣ ያ ሰሓበተ ነቢ ብሎ አንዳንድ ሰሓባ ሰበሰበና ያ ሰሓበተ ነቢ፣ ይህ ኡመየተ ብን ኸለፍ እኔን በጣም የደበደበ የጨፈጨፈና ያሰቃየኝ አታውቁም እናንተ? እናውቃለን። ጠይብ አብዱራህማን እብን ዐውፍ ተውት በሉት እኔ ገድለዋለሁ ይላል። ከዛ በኋላ አብዱራህማን ብን ዐውፍ ላ ይላልና በስተጀርባው እንትን ይደብቀዋል። ቢላል ብን ረባህ በዚህ ይመጣል ሊገድለው ይፈልጋል። ላ ይለዋል አብዱራህማን ብን ዐውፍ። ከዛ በኋላ ሰሓባዎቹ ምን አሉ? ያ አብዱራህማን ይህ ሰውዬው እኮ ታሪኩ መጥፎ ነው እኮ፣ ታሪኩ እኮ በጣም ጨለማ ነው፣ ቢላልን የሚያሰቃይ ነበር እኮ ነው ይላሉ። እና እዛም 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 ቢላል መጣና አንገቱ ቀረጠው ማለት ነው፣ ገደለው። ያኔ ኡመየተ ብን ኸለፍን ገደለ። ከዛ በኋላ ናም ከዛ በኋላ እሱን ሲገድል አብዱራህማን ብን ዐውፍ ምን አለ? ፈገጋልና የርሐሙከ ላህ ያ ቢላል ኸሰርተኒ አለው። ኸሰርተኒ፣ እኔ ምርኮኛ የነበረውን በጣም በክሳራ አስገባኸኝ ብሎ በቃ እንደዚህ ተለያዩ ማለት ነው። ስለዚህ ኡመየተ ብን ኸለፍ ህይወቱን በሙሉ ነቢያችን የሚያሰቃይ ነበረ፣ ሙሽሪክ ካፍር፣ ወማተ ወሁወ ካፍር። ነዓም እዚህ ነው እንግዲህ ኡመየተ ብን ኸለፍ። ከዛ በኋላ ወደ ሁለተኛ እንሂድ። ደግሞ አንድ ነገር አለ። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ከተአምራቸው አንዱ በጣም ተአምር የሆነው ነገር በገዝወት በድር፣ ይህ በድር የምትባለው ትልቋ ጦርነት ገና ጦርነቱ ሳይጀመር ሱብሓነላህ አልዓዚም لأن النبي صلى الله عليه وسلم يرى بنور النبوة። نعم ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እዚህ አቡ ጀህል ይገደላል፣ እዚህ ኡመየተ ብን ኸለፍ ይገደላል፣ እዚህ ሸይባ ይገደላል፣ እዚህ ፉላን ይገደላል። የተገደሉት 70 ሰዎች እዛ ጊዜ እና ትላልቅ ትላልቅ የሆኑ ሙሽሪኮች የት ቦታ እንደሚገደሉ ነቢያችን ሰለላሁ ዐለይሂ ወሰለም አይተው እንደዚህ አላማ ሰጡትና አንድ ሰሓቢ ምን ይላል? ወላሂ ነቢያችን ያሉት አንድ ሰንቲሜትርም አልተሳሳቱም አለ። አቡ ጃህል እዚህ ይገደላል ሲሉ እዛ ቦታ ተገድሎ ተገኘ ማለት ነው አቡ ጃህል።
እሺ፣ ከዛ በኋላ በሁለተኛ ስንሄድ ሁለተኛ ሰው ደግሞ ወንድሙ ነው። አኹሁ አኹ ኡመየተ ብን ኸለፍ እስሙ ኡበየተ ብን ኸለፍ። ደግሞ ይህ ደግሞ የባሰ ካፍርና ሙሽሪክ ነው የነበረው። ነቢያችንም በጣም ያሰቃይና ብዙ ችግር ያወረደ ይህ ሰውየው ነበር፣ ኡበየተ እብን ኸለፍ። ኡበየተ ብን ኸለፍ هذا كان من أشد أعداء النبي صلى الله عليه وسلم يؤذيه፣ በጣም ያሰቃያቸው ነበር። ፈካነ አንድ ፈረስ ነበረው። ፈረሱ ጥሩ ጥሩ እያበላ እያጠጣ ከዛ በኋላ በቃ ልክ ሙሽሪት የሚመስለው ፈረስ እንደዚህ ያደረገውና አሳደገው፣ በደንብ አድርገው ነው ያሳደገው። አንተ ኡበይ ያሉት ለምንድን ነው ይህን ፈረስ በደንብ አድርገህ አንከባክበህ የምታሳድገው ሲሉት እኔ ለአንድ ዓላማ ነው ይላል። በዚህ ፈረስ ወጥቼ ሙሐመድን እገድላለሁ ይላል። እኔ ዝና እንዳገኝ በዚህ ፈረስ ሆኜ ሙሐመድን አንድ ቀን እገድለዋለሁ ይላል። ይህ ኸበር ወደ ነቢያችን ስ ሰለም ደረሰና فقال النبي صلى الله عليه وسلم بل أنا سأقتله አለ። سبحان الله። والنبي صلى الله عليه وسلم لا ينطق عن الهوى፣ لا እሱ አይገድለኝም እኔንም እገድለዋለሁ ነቢያችን ስ ሰለም። وفعلا في غزوة أحد፣ ኡሑድ የሚባለው ከገዝወት በድር ቀጥሎ እንትን ያለው ትልቁ ገዝዋ ነው፣ ትልቁ ጦርነት። በዛ ነቢያችን ስ ሰለም በጦርነቱ ገቡና ይህ ሰውየው መጣ ማለት ነው። እና ይህ ኡበይ ብን ኸለፍ መጣና ልክ እንዳለው ናም እንዳለው በፈረሱ ወጥቶ መጣና የታለ ሙሐመድ እያለ የታለ ሙሐመድ እያለ ነቢያችን ስ ሰለም ባሉበት ቦታ ቀረብ አለና ሰይፉን አወጣ። ከዛ በኋላ ነቢያችን ለመግደል ሲል ሱብሓነላህ ሰሓባዎቹ ነገሯቸው፣ ያ ረሱላላህ እንደፈከረው ይህ ኡበይ ብን ኸለፍ ነው አንተን ለመግደል መጣ ይላል። ከዛ በኋላ ነቢያችን ስ ሰለም ምን አሉ? በል አና ሰአቅትሉሁ ኢንሻአላህ እኔ ነው የምገድለው አሉና ለሰይድና ዓሊ አጠገባቸው ነበር። ያ ዓሊ ያንተን ጦር ስጠኝ፣ ያንተን ተወርዋሪ ጦር ስጠኝ አሉትና ወሰዱት። እዚህ ላይ አንድ ደቂቃ ስትንቁም ነቢያችን ስ ሰለም ያኒ ስናያቸው ሰው ናቸው፣ ግን ለየት ያለ ፍጥረት ናቸው። ነቢያችን ስ ሰለም ካን ዒንዱ ቁዋ፣ ኃይላቸው ማንም ሰው የሌለው ኃይል ነበረው። ቁዋ የቁሉ ነቢ ስ ሰለም ኡቲቱ ቁወተ 40 ናቃ፣ የአርባ ግመል ቁዋ ኃይል አላህ ሰጥቶኛል ይላሉ። ላኪን ለም የብጡሽ አሐድ እና ኃይል አለኝ ብለው በቃ ዝም ብሎ ይማቱ ነበሩ። ላ ማ ካነ የቅቱል ኢንሳን ወላ የድርብ ኢላ ፊ ልጂሃድ ፊ ሰቢልላህ። በጦርነት ከገቡ ዋጅብ ያደርጋሉ። ሌላ ቀን ግን ምንም ነገር አይማቱም፣ ሰው አይገድሉም ነበር። مع أن قوة የአርባ ገመል ቁዋ ነው የነበራቸው ነቢያችን ስ ሰለም ከዛ እንዲያውም አንድ ቀን ሱብሓነላህ አልዓዚም አንድ ቀን አንድ የሳቸው የነቢያችን ስ ሰለም አገልጋይ ወይም ኻድም የምንለው እና አንድ ቦታ ላኩትና እዛ ቦታ ሄዶ ነገሩ ረስቶ ነው ወይም ችላ ብሎ ነው ዘገየ። ነቢያችን ደግሞ በጣም ተቆጡ። ምን አለ ምን የት ጠፋ ምናምን ምናምን ብለው ከዛ በኋላ ዘግይቶ ነገሩ ሲያልፍ በቃ ሰውየው መጣ ማለት ነው። فالنبي صلى الله عليه وسلم غضب ምክንያቱም አንድ ትልቅ ስራ ነው ያሳለፈባቸው። ከዛ በኋላ ሹፍ ሹፍ يا أخي በዓለም ያሉ መሪዎች በሙሉ በሙሉ ብንጨምቃቸው ወላሂ የነቢያችን ጥፍር እንኳን አይሆኑም። ስለዚህ ምን አሉ ነቢያችን ስ ሰለም ተቆጥተው ነው ያሉ። ቢያንስ ቢያንስ አንድ ጥፍር ሊሰጡት ይችሉ ነበር። ላኪን ምን አሉት መሰለ፣ በእጃቸው አንድ ጥርስ ማፋቂያ ነበራቸው፣ ሲዋክ ይህች ነው የምታህል። ናስቲ ያሉ ለምንድን ነው አንተ ያልመጣኸው? ለምንድን ነው እኔ ልኬህ ለምን ዘገየህ? ለምን ቀረህ አሉትና ወላሂ እንደዚህ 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 አለ። ተቆጥተዋል እንግዲህ ነቢያችን። ከዛ በኋላ ምን አሉ? ያ ፉላን አሉት ለውላ القصاص يوم القيامة ነገ አላህ ዘንድ አስቁመህ ይህ ሰውየው መጥቶኛል ጌታዬ እና እስቲ እንደመታኝ እኔ ወደ አንተ እከሰዋለሁ እንዳትለኝ አላህ ዘንድ እንዳትከሰኝ ነገን ፈሪቼ ነው እንጂ በዚህ ሲዋክ አድርጌ እመታህ ነበር አሉት። አልመቱትም እኮ በዚህ ጥርስ ማፈቂያ አድርጌ እመታህ ነበር፣ ላኪን እፈራለሁ ነገ አላህ ዘንድ እኔ እናንተ ቁመን እንዳትከሰኝ እፈራለሁ አሉና ሲዋኩ በኪሳቸው አስገቡት ማለት ነው። ወካነ ለሁ ቁዋ መሬትን የሚገለብጥ ቁዋ አላቸው ነቢያችን ስ ሰለም ራሳቸው ስለ ራሳቸው የተናገሩት ነው። طيب فقال صلى الله عليه وسلم لعلي أعطيني እና ጦሩን ስጠኝ አሉ። ከዛ በኋላ ጦር ሰጣቸውና يقول وكان أبي مدججا بالسلاح بالحديد ሰውነቱ እንግዲህ ፈሪ ነው እንግዲህ ሰውነቱ በሙሉ በብረታ ብረት የተሸፈነ ነበር።
ያኒ እዚህ ሀልመት የሚባለው በብረት የተሰራ ቆብ ነበረው። እዚህ ላይ እንትን ነበር፣ እዚህ ደግሞ ዋልታ በብረት የተሰራ ነበር። ሰውነቱ በሙሉ ያኒ አንድ ነገር ብትተኩስ ወይም ብትልክ መግቢያ የለውም እና በእንትኑ ነው፣ በቆዳ በምን በምን በብረታ ብረት የተሸፈነ ነው። ነቢያችን ሰለም ናም ነቢያችን ሰለም እንደዚህ ተመለከቱና ፈለጉ ፈለጉ ፈለጉ፣ ቀዳዳ አጡ። ከዛ በኋላ እንደዚህ ስል እንደዚህ ስል ለካ እዚህ ያለ ብረትና እዚህ ያለ ብረት መለያያ እዚህ ትንሽ እንትን አገኙ። ነቢያችን ሲያዩት ትንሽ ጣት የምታስገባ ቀዳዳ አገኙ ማለት ነው። فالنبي صلى الله عليه وسلم صوب هكذا ورمى السهم አድርጎ እንትን ሲል ያ ጦሩ በዚህ ገብቶ በዚህ ወጣ ማለት ነው ለኡበይ ብን ኸለፍ። ተማም። ሰይድና ዓሊ ብን አቢ ጣልብ ምን ይላል? የነቢያችን ኃይል እኮ በጣም የሚያደንቅ ነው አሉ። እውነት እውነት የ40 ግመል ቁዋ እንዳላቸው በዛ ጊዜ ተረዳን አሉ። እንዴት? እኛ ሰሓባዎች ከነቢያችን ከበን የነበርነው እስከ 40 የምናህል ሰሓባ ነበርን አሉ። ጦሩ ከኔ ጋር ወስዶ አንድ ጊዜ ሲወረውሩት አለ እንተፈድና ኩሉና፣ ያኒ ሁላችን ለመውደቅ ትንሽ ነው የቀረን። በቃ አባረሩኝ በዛ በቁዋ እኛ ተንቀሳቀስን፣ ከመሬቱን ትተን ሄድን አለ። በሌላ አነጋገር በምን ላስረዳችሁ መሰላችሁ? ለምሳሌ አንድ ሰው አንዲት ኮሮላ መኪና ትንሽ መኪና ይዞ እየሄደ አንድ ትልቅ ትሪላ 200 ኪሎ ሜትር እየሮጠች ብላ ካለፈች ኮሮላ ምን ትሆናለች? እንደዚህ እንደዚህ ነው የምትለው አይደለም? አው ልክ እንደዚህ የነቢያችን እጅ እንደዚህ ሲወረውሩ እኛ ልክ እንደ ላባ ነው የተንፈጠፈጥ ነው አለ። ልንወድቅ እንዲያውም አንዳንዱ የወደቀ አለ ከዛ አሉ። إذن ነቢያችን صلى الله عليه وسلم كان عنده قوة أعطاه الله سبحانه وتعالى. طيب يقول ومما يذكر عن النبي صلى الله عليه وسلم قصة روكانا. ሩካና የሚባለው አንድ ሰው ነበር እኮ። ይህ ሰውየው በጣም ከባድ ሰው ነው የነበረው ሩካና። እና በጀዚረት العرب نعم يعني በዚህ አረብ ክልሎች በሙሉ እንደሱ ኃይለኛ አልነበረም ሩካና። እና በጣም ሙሳርዕ ነው፣ ጎበዝ ነው፣ አትሌቲክ ነው፣ ስፖርተኛ ነው እና የሚችለው ሰው አልነበረም። እንዲያውም ምን ይላሉ፣ 10 ሰዎች በአንድ ምንጣፍ ከተቀመጡ በኋላ እንደዚህ አድርገው ይስበው ነበር። 10 ሰዎች ጥሰው ይስበው ነበር። ደግሞ አንድ ኖሮ ኢብን አብዲ ውድ የሚባለው ልክ እንደሱ እና በጣም ኃይለኛ ነበር ሩካና። አሁን በንቀት እንደዚህ አያቸውና አንተ ሙሐመድ አለው ወደ እስልምና ለመግባት ከፈለከኝ አለ ትሳራዕኒ አለው። እኔ እናንተ እንትናረግ ሙሳርዓ እናረግ እንማታና ከወደቅከኝ خلاص እኔ እስልምና እገባለሁ አለ። خلاص ነቢያችን صلى الله عليه وسلم ከክብራቸውና ከልዕልነታቸው ዝቅ አሉና እሺ ሙሳርዓ እናርግ አሉት። እንጣላለን እኔ እናንተ በስ ህዝብ ይሰብሰባሉ። ህዝብ ተሰበሰበ። እንግዲህ አሁን ይፈራል ሙሐመድ እንዴት ከሩካና፣ ሩካና እኮ ዓለም ያንፈጠፈጠ ሰው እኮ ነው፣ አይችልም አይችልም ይላሉ። እንግዲህ ሰው ሁሉ ተሰበሰበ። ምን አለ ሩካና? እሺ እንግዲህ ሙሐመድ አለ በኩል ክብሪያ ነው የሚናገረው፣ እኔን ካሸነፍክ በመሬት ላይ ካወደቅከኝ 150 የሚያህሉ ፍየሎች ነበሩ በሙሉ፣ እነዚህ 150 ፍየሎች ላንተ ሰጣለሁ አለ። ነቢያችን ሰለላሁ ዐለይሂ ወሰለም እሺ አሉ። አሁን ሙሳርዓ መጣና ከዛ ሲጠማጠሙ እንደዚህ ሲያያዙ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ግማሽ ደቂቃ አልቆዩም፣ ልክ እንደዚህ እንደ ወረቀቱ ከፍ አድርገው ወደ መሬት ጣሉት ማለት ነው። ከዛ ምን አለ ሩካና፣ ሰሐርተኒ አለው። ሰዎቹ ደግሞ ይገረማሉ። ከዛ እኔ ስሕር አላደረኩም፣ እሺ ሁለተኛ ንድገም፣ ሁለተኛ ደገሙ። ከዛ በኋላ እንደ ጊዜ ልክ እንደ ላባ ነው እንደዚህ በቃ ወደ ላይ ያወጡትና እንደዚህ በቃ እንደ አንድ ድንጋይ እንደዚህ ጣሉት ማለት ነው። ህዝቡ ያንጨበጭባል፣ ተገረመ። ሶስተኛ ንድገም፣ አንተ ሰሐርተን ይላል። በሶስተኛ ጊዜማ በጣም እንደዚህ አንስተው እንደዚህ ሲጥሉት ምን አለ? خلاص እስልምናማ አላሰልምም አለ፣ ላኪን ፍየሎቹ ቃል ገብቻለሁ፣ ፍየሎቹ በሙሉ ውሰዳቸው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ያ ሩካና አሉት፣ ላ አጅመዑ ዐለይከ ኺዝየይን፣ ሁለት ውርደት በአንድ ጋ አልጨምርልህም አሉ። አማ ይበቃሃል፣ በሰው ዘንድ ተዋርደሃል፣ ይህ ውርደት ይበቃሃል አሉት። ፍየሎቹ ግን ላንተ ነው፣ እኔ አልወስድም አለ። የዚህ አይነት ሰው አይደለሁም። ላኪን ሩካና ማን መሆንክን ታወቀ፣ እኔ ደግሞ ማን መሆኔን ታወቀ። ስለዚህ ሁለት ውርደት በአንድ ጊዜ አልጭንብህም፣ ፍየሎቹ ላንተ ይሁኑ ብለው ህዝቡ ሁሉ የነቢያችን ቁዋ ማወቅ ጀመረ በዛ ጊዜ ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አይነት ቁዋ ሲኖራቸው ግን ሩህሩህ ነበሩ፣ በጣም ረሒም ነበሩ። ናም እና ተሳድቦም አያውቁም፣ ሰው እንደዚህ መጥቶም አያውቁም። በጣም አልቃሽ ነበሩ። በሴትም በወንድም በህፃንም። እንዲያውም ጦርነት ሲገቡ ነቢያችን ሰለም ትልቅ ትእዛዝ የሚያዙት ምን ነበር? አንድ ሽማግሌ እንዳትገድሉ ይላሉ፣ ሴቶች እንዳትገድሉ ይላሉ፣ ህፃኖች እንዳትገድሉ ይላሉ፣ እንስሳዎች እንዳትገድሉ ይላሉ፣ አትክልትና ምናምን እንዳታበላሹ። እነዚህ አምስት ትእዛዝ ይሰጡ ነበር ነቢያችን ሰለም من رحمته ورأفته صلى الله عليه وسلم። ስለዚህ እነዚህ አምስት እንዳትነኩ ኢላ ይላሉ ነቢያችን ሰለም አንዲት ሴት አትግደሉ ሴት አሉ አይደለም፣ ላኪን ሴትዋ ራስዋ ጉራዴና ሴፍና ጦር ይዛ መጥታ ልትዋጋህ ከፈለገችማ በቃ አንገቷ ቁረጣት ነው። ላኪን ሴት አትምታ፣ አትግደል፣ ህፃን አትግደል፣ ሽማግሌዎቹ አትግደሉ፣ እንስሳዎቹ አትግደሉ፣ አትክልት አላህ ያፈራቸው አትክልትም አታበላሹ ያሉ ነቢያችን ሰለም ናቸው። እና ማንም ሰው የማይችላቸው ነበር። ላኪን ይሁን ሁሉ ደብቀው كان يقول يتواضع مع الله سبحانه وتعالى ويتواضع مع الناس صلى الله عليه وسلم። እሺ እንደዚህ እየቀጠሉ እንግዲህ አሁን ይህ ሶስተኛ እንትን ነበር፣ ሶስተኛ ሰው ነው፣ ሁለተኛ ሰው ነው። በሶስተኛ ሰው ከሄድን واحد اسمه ዑቅባ ኢብን አቢ ሙዐይጥ። ተሰወሩ። ይህ በጣም የአላህ ጠላት የሆነ ሰው ነው። የሚገርማችሁ ነገር አላህ ነቢያችን ሲናገሩ አንድ ቀን ምን አሉ? አንዲት ልጅ አዩና አንቺ አይሻ ይህች ልጅ ማነች አሉ። ይህቺ አታውቃትም እንዴ የእገሌ ልጅ እኮ ነች አለ አይሻ። እገሌ ደግሞ ካን ካፍር ዓቲ ነበር አባትዋ። فقال النبي صلى الله عليه وسلم سبحان الله الذي يخرج الحي من الميت ويخرج الميت من الحي። ይህቺ እገሌ ልጅ ነች፣ አባትዋ እኮ ካፍር ምናምን ነው የነበረው። ይህቺ ደግሞ ሙእሚና ትዕግስተኛ ሳብራ ጥሩ ሰው ሆነች። አው ሱብሓን ከሙት ነገር የሞተ ነገር ሐይ ነገር የሚያወጣ ጌታ ምስጋና ይድረሰው አሉ። እሺ እንግዲህ አሁን ዑቅባ እብኒ አቢ ሙዔጥ ልጁ በጣም ሙስሊም ነበረች። በዚህ ላይ እንቁምና ያኒ ሰዓቱ ስለደረሰ ለሚመጣው ጊዜ ኢንሻአላህ ዑቅባ እብኒ አቢ ሙዔጥ ብለን እንጀምራለን። ወላ አቁሉ ሱብሓነላህ በዚህ ሰዓቱ ስለደረሰ ነው ነገሩ በጣም ጣፋጭ ነበር። ላኪን አቁል ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።